ሴትይቷ እንግዲህ አቋርጬው ነበር፣ ልቀጥል ከዚህ ጋር። እና ይሄንን okay ብለን ወጣን። ይሄ ከጨረስን በኋላ ከዛ አሁን የሚቀረው መሀል ላይ የሚጻፉ ጽሁፎችን ላሳያችሁ ማለት ነው። እዚህ ጋር ትመጡና ያው መልሳችሁ የመደመር ምልክቱን ትነኩታላችሁ። ከዛ text የሚለው ትነካላችሁ። እንደገና መልሳችሁ እስክሪብቶ ምልክቱን፣ ከዛ አሁንም እስክሪብቶ ምልክት ሲመጣ እሱን ትነኩታላችሁ። ያው text የሚለውን መደለት። ከዛ እኔ ዝም ብዬ ነው የምጽፈው ማለት። ከዛ ትንሽ ላስረዝመው። ከዛ okay ትሉታላችሁ። ይኸው ይሄንን ማለት ነው ይሄ ጽሁፍ። ከዛ እዚህ ጋር ትመጡና እንደ ቅድሙ የጽሁፉ አቀማመጥ ትመርጡለታላችሁ። ይኸው እንደዚህ። እኔ ግን ይሄንን መረጥኩኝ። ከዛ okay እለዋለሁ። ከዛ size የሚል አለ፣ የጽሁፉ size ማለት ነው። እንደዚህ በማለት ትልቅ ማለት ትችላላችሁ። እንደዚህ ወደ ኋላ በማለት ደግሞ እንደዚህ ትንሽ ታደርጉታላችሁ ማለት ነው። ከዛ okay እለዋለሁኝ። ከዛ እንደገና ደግሞ የጽሁፍ አቀማመጡ ይሄን ማለት ነው። ከሶስት አንዱ ትመርጡና ታስቀምጡ። እኔ ይሄንን ምርጫ ያደርጋለሁ። ለምሳሌ ይኸው ይሄንን መረጥኩኝ። Okay እለዋለሁ። ከዛ አሁን ይሄን ጽሁፉ ትንሽ ለማድረግ ይሄንን ነክታችሁ ጫፉን ይዛችሁ ወደ ኋላ እንደዚህ መውሰድ ማለት ነው። ያ አያችሁ እንደዚህ መጣ። ከዛ ይሄንን rotate የሚል አለ፣ እዚች ጋር ትመጡና ማለት ነው። የታለ ቶሎ ናታች እዚህ ጋር ነው የምትፈልጉት rotate የሚለውን የጽሁፉን አቀማመጥ እንዲያስቀምጥላችሁ ማለት ነው። ይኸው ይሄንን rotate የሚለውን okay ትሉታላችሁ። ከዛ ይሄንን ወደ ኋላና ወደፊት በማለት እሱ አቀማመጡን በምትፈልጉት አቀማመጥ ያስቀምጥላችኋል ማለት ነው። እንደዚህ ለምሳሌ እዚህ ጋር ለማስቀመጥ ብፈልግ ወይም ደግሞ ይሄ እዚህ ጋር አይደለ ወይ እዚህ ጋር ለማስቀመጥ ብፈልግ ወይ እዚህ ጋር ለማስቀመጥ ብፈልግ ወይ እዚህ ጋር ለማስቀመጥ ብፈልግ እንደዚህ ለምሳሌ አሁን እዚች ጋር ላድርገው ብል ወይም ደግሞ እዚች ጋር ላምጣው ብል እንደዚህ የጽሁፉን አቀማመጥ ማለት ነው። እንደዚህ ወይም ደግሞ እዚህ ጋር ለማስቀመጥ ብፈልግ ለምሳሌ ቀጥ አድርጌ ከዛ እንደዚህ ኦይ እንትን ክቡን ነካሁት። ከዛ ጠፋብኝ rotate የሚለው፣ ክቡን ነክቼ እስኪ ይኸው ከዛ እንደዚህ ጠጋ አድርገዋለሁ ወደ ላይ። ይኸው እንደዚህ ማስቀመጥ እንችላለን ማለት ነው። ሌላ ጽሁፍ አሁን ሌላ እዚህ ጋር ለመደረብ ወይም እዚህ ጋር ለመደረብ ወይም እዚህ ጋር ለመደረብ ከፈለግን አሁንም የ plus ምልክቷን ነክተን text የሚለውን እንነካለን። ከዛ አሁንም መልሰን እስክሪፕቶን ሌላ ጽሁፍ ለማምጣት ማለት ነው። እስክሪፕቶን እንነካለን። ከዛ text የሚለውን እንደልታለን። እንደገና እንጽፋለን ማለት ነው የፈለግነውን ነገር። እኔ ግን ዝም ብዬ ነው keyboard ኡን ምነካካው ማለት ነው። ፊደሎችን እናንተን ለማሳየት ስለሆነ okay ያልኩት። ከዛ ይሄንን color ለመቀየር አሁን ይሄንን ያው rotate የሚለውን አይታችኋል። ለምሳሌ አሁን የፊደሉ ማቀማመጥ አሳየኋችሁ። አሁን ፊደሎቹን እንደዚህ መቀያየር ይቻላል። በ color በፈለጋችሁት color እንደዚህ ማለት ነው። አይታችኋል አይደለ? እንደዚህ ነው color የሚለውን ነክታችሁ ወይም shadow የሚለውን እንደዛ እያረጋችሁ ለምሳሌ በደንብ እንዲታየው ቀይ ላድርገው። ይሄንን ከዛ okay እለዋለሁ። በቃ ይሄንን ይመስላል ማለት ነው። ከዛ ይሄንን በቃ ይሄንን ዝም ብዬ እንደዚህ ላደርገውና ያው ቅድም rotate የሚለው ስላሳየኋችሁ እንደዚሁ ይቀመጥና ጨርስን ማለት ነው። አሁን ከዚህ ጋር፣ ከዚህ ጋር፣ ከዚህ ጋር እና ከዚህ ጋር ወይም ደግሞ መሀሉ ላይ የሆነ ነገር ለማስቀመጥ የት ትመጣላችሁ? እዚህ ጋር ትነኩታላችሁ። አያችሁ፣ ይሄንን ስነካው ምን መጣ? እዚህ ጋር image የሚል መጣ።
እሱ ስነካው ቀጥታ የት ይወስደኛል? ጋላሪ። ይኸው ጋላሪ መጣ። አሁን ለምሳሌ ከጋላሪ ውስጥ አንዱን ልምረጥለት እስኪ። አሁን እችኛዋን ላድርግለት እስኪ። አያችሁ፣ ይሄንን እንዲህ በማሳጠር እንደዚህ ማስተካከል ትችላላችሁ። ያው ይሄንን አታውቁትም ማለት አይደለም፣ ያው ድንገት የማታውቁ ካላችሁ ለማለት ያህል ነው። ከዛ እዚህ ጋር right የሚል አለ፣ እሱ right እልክለታለሁ። አሁን ይሄ ከፈለኩ እዚህ ይኸው ይሄንን እንደዚህ ማተለቅ እችላለሁ፣ እንደዚህም ትንሽ ማድረግ እችላለሁ ማለት ነው። ይሄንን ከፈለኩ እዚህ ጋር መሀል ላይ አደርገዋለሁ፣ ከፈለኩ እዚህ ጋር አደርገዋለሁ፣ ከፈለኩ እዚህ ጋር በፈለኩት አቅጣጫ አስቀምጠዋለሁ። ያው size ኡ ማሳጠርም እንደዚህ ማስረዘምም እንደዚህ እችላለሁ በፈለኩት አይነት። እናንተ የፈለጋችሁትን image የሚል አልኩኝ ይቅርታ፣ image መጠቀም ትችላላችሁ እንደዚህ እና እንደዚህ ጨረስን እላችኋለሁ። ከጨረሳችሁ በኋላ ደግሞ share ለማድረግ ችኛዋ የ share ምልክቷን ትጠቀማላችሁ። ወደ ፈለጋችሁበት share ማድረግ ትችላላችሁ። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። እስኪ ሞክሩት ሁላችሁ።